ሰላም ጤና ይስጥልኝ ውድ የሶስተኛ ክፍል ተማሪዎች፣ እንኳን ለሶስተኛ ክፍል አበቃችሁ በማለት ከዚህ ከማሜ ማትስ ዩቲዩብ የሚቀርብላችሁ የሂሳብ ትምህርት ምዕራፍ 1 ክፍል 1 እንደሚከተለው ይሆናል። ውድ ተማሪዎች፣ እጅግ ደስ የሚል ውይይት ባጭሩ ለዛሬ በክፍል 1 እንወያያለን። በጣም እንደምትደሰቱ እርግጠኛ በመሆን እጀምራለሁ። ወላጆችንም አመሰግናለሁ ይህንን ትብብራችሁን በማድረጋችሁ እኔና ልጆቹ እንድንገናኝ። ምዕራፍ 1 እስከ 10,000 ያሉ ቁጥሮችን፣ እስከ 10,000 ያሉ ቁጥሮች ላይ ነው እንግዲህ የምናየውና ምን ማድረግ ነው። ይህ ምዕራፍ ከተጠናቀቀ በኋላ የምታገኙት ጥቅም፣ ይህ ክፍል አላልኩም፣ ይህ ምዕራፉ ካበቃ በኋላ እስከ 10,000 ያሉ ቁጥሮችን ትቆጥራላችሁ። እስከ 10,000 ያሉ ቁጥሮችን ታነባላችሁ። የመጀመሪያው መቁጠር ነው እስከ 10,000 ድረስ። ሁለተኛው ማንበብ፣ የሆነ ቁጥር ይኖር ይጻፍና ማንበብ፣ እሱን ቁጥር ማንበብ መቻል። ሌላው እስከ 10,000 ያሉ ቁጥሮችን ማወዳደር፣ የሆነ ቁጥር ይቀርብላችኋል፣ ሌላ ደግሞ ቁጥር ይቀርብላችሁና የትኛው ይበልጣል እንደማለት ነው። በቅደም ተከተል ማስቀመጥ እንደማለት ነው። ሁለት፣ ሶስት ወይም አራት ቁጥሮች ይቀርቡላችሁና ከትንሽ ወደ ትልቅ እንደማለት ነው። እስከ 10,000 ያሉ ቁጥሮችን በቅደም ተከተል ያው ተናገርኩት ይሄን። በመጨረሻም ዋና ዋና ቃላት አሉ። መቁጠር ማለት ምን ማለት ነው? ማወዳደር ማለት ምን ማለት ነው? እና መቁጠር፣ ማወዳደርና የቁጥር ቤትስ ማለት ምን ማለት ነው የሚለውን ይህን ምዕራፍ ስንጨርስ በክፍል በክፍል እያደረግን፣ ዛሬ ክፍል አንድን አይደለም፣ ስንጨርስ ሙሉውን እነዚህን ነገሮች ጠንቅቃችሁ ታውቃላችሁ። በመግቢያ ላይ ምን ይላችኋል ውድ ተማሪዎች? በሁለተኛ ክፍል ትምህርታችሁ እስከ 1000፣ እስከ ሁለተኛ ክፍል ላይ መለስ ብላችሁ አስታውሱ። እስከ 1000 ያሉ ቁጥሮችን ማንበብ፣ መጻፍ እንዲሁም ማወዳደር። ለምሳሌ እስከ 1000 ይሄንን ቁጥር እዚህ ጋር ልጻፍላችሁ። አሁን ይሄንን ሌላ ቁጥር ደግሞ ሌላ ቁጥር ያውናል እና አሁን ይሄን የመጀመሪያውን ስናነብ 247፣ ይሄን ደግሞ 347 ብላችሁ አነበባችሁ ማለት ማንበብ መጻፍ። ከዛስ ማን ይበልጣል የሚለውን እስከ 1000 ያለውን ተምራችኋል ነው የሚላችሁ። በጣም ጥሩ። በዚህ ምዕራፍ ደግሞ እስከ 10,000 ያሉ ቁጥሮችን ይሆናል ማለት ነው። እዚች ጋር አንዲት activity ወይም ልምምድ እንድናደርግ ተቀምጥ ይጠይቃል። በቁራጭ ወረቀት ላይ ወይም ካርዶች ላይ ሶስት ቁጥሮችን እንድትጽፉ እንደ ምሳሌ እሱ አሳይቷችኋል። ለምሳሌ አራትን፣ አምስትን እና ስድስትን አስቀምጧል። ለምሳሌ አንድ ካርድ ላይ የሆነ ቁጥር የፈለጋችሁትን፣ ሌላ ካርድ ላይ አንድ የሆነ ቁጥር፣ ሌላ ካርድ ላይ የሆነ ቁጥር ትጽፋላችሁ ማለት ነው። ለምሳሌ ይሄ አራትን፣ አምስትን እና ስድስትን ጻፈ ማለት ነው። እሺ፣ አሁን እዚህ ጋር ምንድን ነው የሚለው? አንደኛው ላይ እነዚህ ካርዶችን በመጠቀም የቻላችሁትን ያህል ባለ ሶስት ሆሄ ቁጥር አሃዞች መስርቱ ነው የሚለው። ማለት ምን ማለት ነው? አንድ ብልላችሁ ለምሳሌ 456 የሚባል ቁጥር መመስረት ይቻላል። አራትን፣ አምስትን፣ ስድስትን። ሌላ አራትን መጀመሪያ ልጻፋትና ስድስትን ቀጥዬ በመጻፍ አምስትን እንዲህ አድርጌ ብጽፋት 465 የሚባል ቁጥር መጻፍ ቻልኩ። ሌላ አምስትን መጀመሪያ ልጻፋትና ከዚያ ስድስትን አራትን እንዲህ አድርጌ ብጽፍ 564 የሚባል ጻፍኩ። ሌላ ስድስትን መጀመሪያ ብጽፋት ከዚያ አራትን ከዚያ አምስትን 645። አንድ የመጨረሻ ስድስትን ልድገማት፣ እንደገና መጀመሪያ ላድርጋት። እዚህ ጋር 4 5 ነው የሚለው አይደል? 5 4 እንዲህ እያልኩኝ እያላችሁ የምትችሉትን ያክል እንድትጽፉ ነው። ሁለተኛው ላይ በየግላችሁ የመሰረታችኋቸውን ከጎን ላለ ጓደኞቻችሁ እንድታሳዩ፣ ከዚያ እንድታወዳድሩ። ምን ማለት ነው? 456 ብሎ የጻፈ ተማሪ ይኖራል። አንድ ተማሪ ደግሞ ከጎናችሁ ያለ 546 ብሎ ጽፎ ይሆናል እና ይህንን ሁለቱን እንድታወዳድሩ 456 እና 546 የትኛው ይበልጣል ብላችሁ እንድታወዳድሩ ነው። አራተኛ ላይ የጻፋችሁትን ቁጥር በቅደም ተከተል ከትንሽ ወደ ትልቅ፣ ሁላችሁም አሁን እኔ ቅድም ስዘረዝር እንዳያችሁት ወደ አምስት ስድስት አካባቢ የሚሆኑ ሙከራዎችን ሞከርኩኝ እና የቻላችሁትን ሊሆን የሚችለውን እድል ያክል ሞክራችሁ ከትንሽ ወደ ትልቅ እንድታስቀምጡ ነው። እሺ፣ አሁን እንግዲህ በመቶዎች እና በሺዎች መቁጠርና ማንበብ፣ መጻፍ፣ ማወዳደር፣ ቅደም ተከተል ማስቀመጥ ይላል ብለናል ርዕሱ። እዚህ ጋር እንደምታዩት እንግዲህ ብሮች ተቀምጠዋል። መጀመሪያ ላይ ጎላ ላድርግላችሁ። ያው እሱ ሰርቶላችኋል። ባለ 100 ብር ይታያችኋል እዚህ ጋር። እሺ፣ ቀጠለና እዚህ ይሄ ብር ስንት ብር ነው? ስንት መቶ ብሮች ናቸው? እዚህ ጋር 100 ብር፣ በስተጀርባ 100 ብር ይታየናል። 200 ብር። እሺ፣ ሸርተት ላድርግ። ይሄ ስንት መቶ ብር ነው? እዚህ ጋር አንድ፣ እዚህ ጋር አንድ፣ እዚህ ጋር አንድ፣ 300 ብሮች ይታዩኛል። 300 በመቶ ማንበብን እያለማመደን ነው። እዚህ ጋርስ 400 ብሮች እና እዚህ ዳሹ ላይ እንድታስቀምጡ ማለት ነው። አሁን 100፣ 200፣ 100 እሱ ሰርቶልናል። 200፣ 300፣ 400። በጣም ጥሩ። እዚህ ጋር በመቶዎች መቁጠርና ማወዳደርን ስናይ ደግሞ እንደነዚህ ያሉ ያቺ ኩብ እዚህ ጋር ተጠራቅመው ታያላችሁ። እና ስንት ናቸው እነዚህ? ወደ ጎን እንደ ስንቆጥር 10 እናገኛለን። ወደ ታች ስንቆጥር 10 እናገኛለን። ወይም ደግሞ ተውት ተውት፣ እንደዚህ ይኸውላችሁ ወደ ታች እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ 10 ናቸው። እንደዚህ ወደ ታች እንደዚህ ማለት ነው። እዚህ ጋር አንድ አለች፣ እዚህ አንድ አለች፣ እዚህ አንድ አለች፣ እዚህ አንድ እያልን 10 አሉ ወደ ታች። እሺ፣ አንድ 10፣ ሌላ ደግሞ 10 አለ እዚህ 20፣ ሌላ ደግሞ 10 30፣ ሌላ 10 40፣ 50፣ 60፣ 70፣ 80፣ 90፣ 100። 10 አስሮች ወደታች 10 እንደዚህ እንደዚህ ያሉ አስሮች ወደ ጎን አሉ። 10 አስሮች 100 ይሆናሉ ማለት ነው። እሺ፣ እዚህ ምስል ላይ እንደምትመለከቱት እንግዲህ አሁንም ጎላ ላደርግላችሁ። በምስሉ ላይ ስንት ትንንሽ ኩቦች አሉ? እና አሁን እዚህ ጋር እንግዲህ ቆይ ወደዚህ ልመለስና 10 አስሮች እንግዲህ ጎላ ላድርገው ይሄም እንዲታያቸው ያውና ቁጠሩ። አጠቃላይ 100 ናቸው። በጣም ጥሩ። እሺ፣ ወደዚህ ልምጣ። ተደራረበላችሁ። ይሄ ከላይ የምታዩት 100 ነው። ልክ እንደ ብሩ በብሯ ላይ ብቻ አትንቁ። እሺ እሺ። እዚህ እንደገና ከሱ ጀርባ ደግሞ ተቀምጦ የምታዩት ሌላ 100፣ እዚህ ላይ ደግሞ ሌላ 100፣ እዚህ ላይ ደግሞ ሌላ 100። በጣም ጥሩ። ስንት መቶዎች? አራት መቶዎች። ያውና አራት መቶዎች። እሺ፣ እዚህ ጋርም እንድታወዳድሩ እየጠየቃችሁ ነው። እዚህስ አሁንም ላቅርብላችሁ። ያው ተመልከቱ። እዚህ ጋር 100፣ እዚህ ከላይ ከዛ 200፣ 300፣ 400፣ 500፣ 600፣ 700፣ 800፣ 900 ይልና 10 መቶ አይባልም አይደል? 1000። ወደዚህኛው ስመጣ ደግሞ አንድ ጋር እንትን ብሏቸው ነው 1000 በቃ 10 መቶዎች 1000 ይሆናሉ። Good። እዚህ እንድታወዳድሩ ነው። እዚህ ጋር ሁለቶቹን አዎ። እሺ ይሄኛውን በመጀመሪያ ሁለቱን እናያቸው እስኪ። አሁን ይሄንን roughly ተመልከቷቸው እስኪ የትኛው ይበልጣል? ከዚህ ምስልና ከዚህ ምስል የቱ ይበልጣል? እንዳጠቃላይ ማለት ነው። So ይሄ ይበልጣል እንደምትሉ እርግጠኛ ነኝ። ዝም ብላችሁ በማየት በምስሉ ይሄ ትልቅ ግዙፍ እንደሆነ ትልቅ ሆነ ማለት ብዙ ሆነ ማለት ነው። አሁን ወደ ቆጠራ እንሂድ ካልን እንግዲህ መቁጠር እንችላለን። ይሄኛው ትንሽ ልንቸገር እንችላለን። ወደዛ ስንቆጥራቸው 10 አሉ። ይሄ ደግሞ አምስት ናቸው። 1 2 3 4 5 5 መቶ መቶዎች 500፣ ያኛው 1000። እዚህ ጋር የሚከተሉትን ቁጥሮች መስመር የቁጥር መስመር አለ። በደብተራችሁ ከጻፋችሁ በኋላ ባዶ ቦታዎች ላይ እንድትሞሉ ነው። እዚህ ምን ይላል? 1100 አለ። እሺ 1200 አለ። እሺ አሁን ከዚህ ልምድ እዚች ባዶ ቦታ ላይ ስንት ማለት አለብን? 1300። እዚህ ሳ 1400፣ 1300 እዚች ጋር ማለት ነው። እዚች ጋር ደግሞ 1400፣ ከዛ እዚህ 1500 አለ። እሺ እዚህ ሳ 1600፣ 1700፣ 1800፣ 1900፣ 2000። እሺ መልመጃ አንድ ያው እዚህ ጋር አለን። መልመጃ አንድ እዚህ ጋር እስኪ መልመጃውን እስኪ መልመጃ አንድ፣ አምስት ልጆች እያንዳንዳቸው አንድ አንድ 100 ብር ቢኖራቸው በአጠቃላይ ስንት ብር ይኖራቸዋል? አምስት ልጆች አሉ። ስንት ስንት? መቶ መቶ ብር። ስለዚህ አጠቃላይ 500 ብር ይኖራል ማለት ነው። ሁለተኛው ላይ እንደምትመለከቱት ይችን ምልክትና ይችን ምልክት በማየት ምንድን ነው በመጠቀም ቁጠሩና ቁጥሩን ጻፉ ይላል። ይቺ ምልክት ማለት አሁን በዚህ በ text ኣችን 1000ን ወክላለች። ጎላል አድርገው። እሺ ያው ይቺ ምልክት 1000ን፣ ይቺ ምልክት ደግሞ 100ን ወክላለች። ልክ 10 ብርን አስቡት። አያችሁት? 10 ብር፣ 100 ብርን አስቡት። አያችሁ? ሌሎቹንም ብሮች እንደዚህ አሁን ሁለቱን ልናውራ በቃ። ይሄ 10 ብርን ሲወክል ይሄ ደግሞ 100 ብርን ይወክላል። በቃ አሁን ስታዩ አንተ እስካልተቀየረ ድረስ አሁን ባለው ሁኔታ ይሄ 10 ብርን ይወክላል፣ ይሄ ደግሞ 100 ብርን ይወክላል ትላላችሁ። በዚህ ደግሞ አሁን በዚህ exercise ላይ ይሄ ለጊዜው እንግዲህ ይሄ 1000ን ሲወክል ይሄ ደግሞ 100ን ይወክላል እና ይሄ ስንት ሆነ ማለት ነው? አንድ ሁለት ሶስት አለ። ስለዚህ 3000 እንለዋለን ማለት ነው። ይሄ አንዷ 1000ን ከወከለች ሶስት አሉ፣ 3000። በጣም ጥሩ። እንደዚህ አይነት color ደግሞ አንዷ 100ን ከወከለች ሁለት አሉ፣ 200። ስለዚህ አጠቃላይ 3200 እንላለን ማለት ነው። እሺ ወደዚህኛው እንምጣ። ይህ color ሺዎችን ይወክላል። በእርግጥ ተጽፎበታል። ሺዎችን ይወክላል። ስንት አሉ? ሁለት አሉ፣ 2000። ይሄ ደግሞ መቶ መቶዎችን ይወክላል። ስንት አሉ? 400። 2000 እና 400፣ 2400፣ 2400።
ልጆች ደስ እያላችሁ ነው ያላችሁት? እሺ፣ ሶስተኛ ጥያቄ በአሃዝ የተጻፉ ቁጥሮችን በፊደል፣ እንግዲህ በአሃዝ እና በፊደል ሲባል እንግዲህ እየበዙ ተረዱ። እነዚህ በአሃዝ ናቸው። በፊደል አሁን ይሄ ተጽፏል። ስምን እንለዋለን? 800 ብለን እንድንጽፍ ነው። እዚህ 800፣ 500፣ እዚህኛው ደግሞ እዚህ ደግሞ 1500፣ 1500፣ እዚህ ደግሞ 3400 እያላችሁ እንድትጽፉ በጽሁፍ ማለት ነው። እሺ፣ ቀጣይ አራተኛ ላይ በፊደል የተጻፉትን በአሃዝ፣ እዚህ ደግሞ 500 ይላል አይደል? ይሄንን እንዲህ ብለን እንድንጽፍ 700ን፣ 1400፣ 1400፣ 3600፣ 3600 እንዲህ ብለን እንድንጽፍ እዚህ ምስል አለ እንደምታዩት። ሞዴሎችን በመጠቀም 400 እና 600ን አወዳድሩ ነው የሚለው። እዚህ ጋር የምትመለከቱት ምስል አለ ያው። እሺ፣ እዚህ ጋር የምትመለከቱት ምስል አለ ያው። ይሄ ይበልጣል አይደል? ማወዳደር እየጀመረ ነው ቀስ እያለ ማለት ነው። ሞዴሎቹን በመጠቀም 500ንና 700ን አወዳድሩ ነው የሚለው እና በተግባር ሁለት በዚህ ተግባር ማለት ነው እንዳያችሁት 500 ማለት አምስት መቶዎች ማለት ነው። አምስት መቶዎች ሲሆን 700 ማለት ደግሞ ሰባት መቶዎች ማለት ነው ይላል። እሺ፣ ከአሁን በፊት በነበራችሁ ትምህርት አምስት ከሰባት ያንሳል። የስ፣ ስለዚህ 500 ከ700 ያንሳል ማለት ነው። ቀስ እያለ ማወዳደርን ያው በጣም ጥሩ። እዚህ እንመልከት እንግዲህ እዚህ መልመጃ ላይ የሚከተሉትን ሞዴሎች በማየት ቁጥሮችን ጻፉ። የጻፋችሁትን ቁጥሮች ከትንሽ ወደ ትልቅ። አሁን እዚህ ሀ ላይ ሶስት አንዳንድ ሺዎች አሉ። 3000። እዚህ ደግሞ ሶስት መቶ መቶዎች አሉ። 3300፣ 3300። የዚህ ምስል 3300 ተባለ። እዚህ ጋር ደግሞ ለላይ እንምጣ። እዚህ 2000 አለ፣ ሁለት ስላሉ እሺ፣ እንደነዚህ አይነት ደግሞ አራት አለ። ስለዚህ 2400። ሐመሩ ሐ ላይ ልምጣ። እዚህ ሶስት አሉ፣ 3000 ማለት ነው። አንዳንድ ሺዎች። እንደገና እንደነዚህ አይነት ደግሞ ስንት አሉ? አምስት አሉ። 3500፣ 3500። ከትንሽ ወደ ትልቅ እንግዲህ እዚህ ጋር 3000 ይላል። ከዛ የሚቀጥለውን ቁጥር ተውት፣ ችግር የለም። እዚህ ደግሞ 2000 ይላል። ይሄ ደግሞ 3000 ይላል። አሁን መቼም ይችን 3000 እና ይችን 2400 ብናወዳደር 2400 ትንሽ እንደሆነች ይታወቃል። ከትንሽ ነው የተባለው እና መጀመሪያ ላይ የምንጽፈው 2400ን መጀመሪያ ላይ እንጽፋለን። ነጠላ ሰረዝ እናድርግና አሁን እዚህ 3000 ይላል፣ እዚህም 3000 ይላል። አሁን እነዚህን ለመለየት ስላስቸገረን ወደ ቀጣይ ቁጥር እንመጣለን ማለት ነው። ወደ ቀጣይ ቁጥር እዚች ላይ ያለችዋ ሶስት አለች እዚህ እዚች ስንመጣ ደግሞ አምስት ናት። Wow፣ አምስት ትበልጣለች። ስለዚህ ይቺ ታንሳለች ማለት ነው። 3300፣ 3300 ትጻፋለች። በመጨረሻም 3500 እንጽፋለን። ክፍት ቦታው ላይ ተገቢውን ቁጥር ሙሉ ነው የሚለው። እዚህ ጋር 700 ይላል። እዚህ 900 ካለ እዚህ ጋር 800 ብለን እንሞላለን ማለት ነው። ከዛ 900 ብሎናል አይደል? 1000 ይሆናል ማለት ነው። እዚህ ደግሞ 1100፣ እዚህ ደግሞ 1200 በማለት እንሞላለን። እዚህ ጋር 6900 ብሎ ጀምሮልናል። 6900 ላይ 100 ስንጨምር 7000። እሺ፣ እዚህኛው ደግሞ 7100፣ ራሱ ደግሞ 7200 አለን። 7300፣ 7400። የመጨረሻ ሶስተኛ ጥያቄ ማወዳደርን ነው የሚጠይቀው። እነዚህ የምትመለከቷቸው ያንሳል፣ ይበልጣል የሚል ምልክት እንድናስገባ ነው። እነዚህም ፈጠን ብዬ ያሳይና ጨርሳለሁ ማለት ነው። ሀ ላይ ስመጣ 100 እና እዚህ ደግሞ 300 አለ እና እንደምታዩቸው ይሄም ባለ ሶስት ወይ ነው፣ ባለ ሶስት ናቸው እና እኩል ስለሆኑ አሁን ምን ልናደርግ ነው እንግዲህ? ይቺ አንድ ናት የመጀመሪያዋ፣ ይቺ ደግሞ ሶስት ነች። ስለዚህም አንድ ስለምታንስ ያንሳል፣ 100 ያንሳል ከ300። ለላይ ስመጣ እዚህ 400 አለ፣ እዚህ 200 አለ። 400 ይበልጣል። ይበልጣል ምልክት እንደዚህ ነው። ሐመሩ ሐ ላይ 700 እና 800 ያንሳል። ያንሳል ምልክት የቀኝ እጃችሁ የአንሳል ምልክት የግራ እጃችሁን አጠፍ ስታደርጉት የአንሳል ምልክት ነው። የይበልጣል ምልክት ደግሞ ቀኝ እጃችሁን አጠፍ ስታደርጉት። መላይ ስመጣ 2600፣ 2600 እኩል ናቸው። ሰላይ 1500፣ 5100፣ wow፣ 1500፣ 5100፣ 1000 ያንሳል ማለት ነው። ረ ላይ ስመጣ 9200 እና 8800 ይበልጣል። በጣም ጥሩ። አሁን እዚህ ጋር አንድ ጥያቄ የምታነሱብኝ እንደሚኖር እርግጠኛ ነኝ። አንድ ሳይንስ አለ እንግዲህ፣ እሱን በሚቀጥለው ውይይት ስናወራ ብነግራችሁ ይሻላል በሚል ነው። ተመሳሳይ ሆሄያት ያለው ቁጥር ከሆነ መጀመሪያ መጀመሪያ ላይ የምታገኙትን ቁጥር ማየት። እዚህ ላይ ለምሳሌ በትልቁ ልጻፈውና አንዴ እዚህ አንድ ሁለት ሶስት የሚባል ቁጥር እና እንደዚህ አንድ ቁጥር ደግሞ እዚህ አንድ ሁለት አምስት ሰባት። እሺ፣ የመጀመሪያው 1234፣ የሁለተኛው 1257። ከነዚህ አሁን የትኛው ይበልጣል ብትባሉ ምንድን ነው የምናደርገው? በመጀመሪያ ደረጃ እኩል ሆሄያት፣ አሁን የምነግራችሁ ህግ እኩል ሆሄያት ባለ አራት ባለ አራት ናቸው ሁለቱ እና አሁን የምነግራችሁ እንደ እኩል የሆኑትን ማለት ነው። እና ይችን ሳይ አንድ ነች፣ የዚህም አንድ ነች። So አሁን ይሄን በማየት ይበልጣል ያንሳል ማለት አልቻልኩም። እንግዳውስ ወደሚቀጥለው ሄዳለሁ። እዚህ ጋር ስመጣ ይሄ ሁለት ነው፣ ይሄም ሁለት ነው። አሁንም ለመለየት አልቻልኩም። እሺ፣ ወደሚቀጥለው ሄዳለሁ። እዚህ ጋር ሶስት ነው፣ እዚህ ጋር አምስት። Wow፣ ይሄ በለጠ። ስለዚህ እላለሁ ማለት ነው። ስለዚህ ይሄ ቁጥር በለጠ አይደለ? እኩል ስንሄድ በቤት ቤት ስንሄድ እዚህ ጋር አምስት እዚህ ጋር ሶስት በመሆኗ ይቺ ትንሽ ሆነች ማለት ነው። እና እንላለን 1234 ያንሳል ከ1257 እንላለን። በሰፊው በቀጣይ ክፍል ነው የምናየው። አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ።